አብርሽ ሄርሜላን አፍቅሯል። በእርግጠኝነት እንግዲህ ማውራት ይቻላል። ለምን ካላችሁ እንግዲህ ብዙ ማስረጃ አለኝ። ብዙ ነገሮችን በዚህ ቪዲዮ አሳያችኋለሁ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ ብዙዎቻችሁ በተለይ ይህንን ነገር ማወቅ አለባችሁ ብዬ አስባለሁ። ምክንያቱም እንግዲህ ስለ ሄርሜላና ስለ አብርሽ ከተነሳ እጅግ በጣም ግራ የሚያጋቡ ብዙ ነገሮችን እናያለን። በተለይ እንግዲህ በመጀመሪያ ደረጃ ማወቅ ያለባችሁ ነገር ሄርሜላና አብርሽ የሚተዋወቁት ዛሬ ሳይሆን ወይም ደግሞ ከ5 ወይም ከ6 ቀናት በፊት ሳይሆን በጣም የቆየ ግንኙነት እንዳላቸው ለማወቅ ችለናል። ለሱም ይሁን እንግዲህ አንድ ቪዲዮ እንደ መግቢያ አይታችኋል ብዬ አስባለሁ። እንግዲህ በቪዲዮ መግቢያው ላይ እንዳያችሁት በተለይ ይሄ መግቢያው በተለይ ቆይቷል ከተቀረጸ። ምክንያቱም እንግዲህ የሄርሜላ ልደት ሲያከብሩ አብሮ ተሰባስቦ የሚያሳይ ነገር ነው። በዛን ሰዓት እንግዲህ አብርሽም ተገኝቶ ነበረ። ይሄ ማለት እንግዲህ ሄርሜላን የሚያውቃት ትላንትና ወይም ደግሞ ከትላንት በፊት ብቻ ሳይሆን በጣም የቆየ ግንኙነት እንዳላቸው ያስረዳል ማለት ነው። ስለዚህ እንግዲህ ሄርሜላና አብርሽ የምር ተዋዷል የሚል በጣም ብዙ ሰዎች እንግዲህ ጥያቄ ያነሳሉ። እንግዲህ እንደ መረዳትም ያው እንዳያችሁት ከሆነ በተለይ ሄርሜላ የምታሳያቸው እያንዳንዱ ነገሮች የፍቅር አይነት ነው። በቃ ሁሉም ነገር ማለት ይቻላል ካያችሁ ሁሉም ነገር ላይ የምታሳያቸው ነገሮች ስሜቷ በተለይ እጅግ በጣም ወደ ፍቅር አደልቷል። ይሄ ጓደኝነት ነው ወይም ደግሞ የተቀራረቡት like እንደ ጓደኛ ሆኖ ነው እንጂ ምንም አይነት ግንኙነት የላቸውም ተብሎ የሚወራ ነገር እንግዲህ ፍጹም ሐሰት እንደሆነ በደንብ አድርጎ ያ ቪዲዮ ያሳየናል ማለት ነው። ስለዚህ እንግዲህ ሩታ ያላወቀች ትልቁ ሚስጥር ይሄ ነው። ሁለተኛ ላይ እንግዲህ ማወቅ ያለባችሁ ነገር በሄርሜላና በአብርሽ ግንኙነት ሁሉም ሰው ደስተኛ ነው። በተለይ እንግዲህ የአብርሽ ተከታይ የሆኑ በሙሉ ማለት ይቻላል በተለይ የእሱን YouTube channel የሚከታተሉ ሰዎች በትላንትናው ዕለት የሚያሳዩት በተለይ እያሳዩ የነበረው reaction በተለይ እጅግ በጣም የሚገርም ነበረ። ምክንያቱም እንግዲህ አብርሽና ሄርሜላ አብሮ እንዲሆኑ በጣም ፍላጎት አሳይቷል። አብዛኛው ሰው ማለት ይቻላል እንግዲህ 90% እጅግ በጣም ደስተኛ እንደሆነ፣ በተለይ አብርሽ እንደዛ ደስተኛ ሆኖ በማየታቸው ብቻ ራሱ እጅግ በጣም እንደተደሰቱ ነው የሚያሳየው። ይሄ ነገር እንግዲህ ወዴት እየሄደ ነው ብሎ በጣም ብዙ ሰው ያነሳል። ምክንያቱም እንግዲህ እንደምታውቁት በተለይ ሩታ አሁን ያለችበት ሁኔታ በተለይ እንግዲህ እርጉዝ ሆና ባሏ ወይም ደግሞ እንግዲህ አብርሽ በዚህ ሁኔታ መቀየሩ ደግሞ እጅግ በጣም ብዙ ሰዎችን አሳስቧል። በተለይ ይታረቃሉ ወይስ አይታረቁም የሚለው ነገርም እንግዲህ ጥያቄ ውስጥ ገባ ማለት ነው። ስለዚህ ሄርሜላ እጅግ በጣም ግንኙነት እንደነበራት ከዚህ በፊት ለማወቅ ተችሏል ማለት ነው። አብዛኞቻችሁ እንግዲህ በ5 ቀን እንዴት ይሄ ሁሉ ነገር ይፈጠራል፣ እንዴት ይሄን ያለም ይቀራረባሉ ብላችሁ አንስታችሁ ነበረ። ይሄ በ5 ቀን የተፈጠረ ነገር አይደለም። በቪዲዮ ላይ የታዩት 5 ቀን ቢሆንም ከዛ በፊት ግን እንደሚተዋወቁ በደንብ አድርጎ ያሳያል ማለት ነው ያገኘነው መረጃ። እንግዲህ አብርሽም በጣም ደስተኛ እንደሆነና ስሜቱም እጅግ በየቀኑ እየተቀያየረ ወይም ደግሞ እየተለዋወጠ መጥቷል። በተለይ ለሄርሜላ ያለው ስሜት እጅግ በጣም በሚገርም ሁኔታ ተቀያይሯል። እሱ ብቻ አይደለም፣ የነ አቤልም በጣም ብዙዎቻችንን አስገርሟል። በተለይ እነሱን ለማስታረቅ የሚሄዱበት መንገድ በተለይ እንግዲህ ሄርሜላን ሲያገናኙ ደግሞ ሁላችንም እንግዲህ ግራ አጋብቶናል። ምክንያቱም እንግዲህ መሀላቸው የሆነ ነገር እንዳለ በደንብ ያሳያል ማለት ነው። ሄርሜላ በልቧ እንግዲህ ያሰበችው አብርሽን እንደሆነ በደንብ አድርጋ በተደጋጋሚ በሙሉ ስሜቷ ስታሳየን ነበረ። በተለይ በዚህ ጉዳይ ላይ ደስተኛ ያልሆነችው ሩታ እንግዲህ በተደጋጋሚ ሄርሜላን ስታስጠነቅቃትና በጣም ብዙ መልእክት ማለት ይቻላል ለሄርሜላ ስትልክ እንደነበረ ሰምተናል። እንግዲህ ሄርሜላ ማቆም አልፈለገችም። ይሄንን ጓደኝነቷን በተለይ በጣም እንደምትፈልገው በተለይ እንግዲህ ሄርሜላ ሩታ ይህንን እድል የማትጠቀም ከሆነ እሷ ግን ለመጠቀም ወደኋላ እንደማትልና አብርሽንም ለመውደድም ይሁን ወደ ልቧ ለማስገባት ምንም ሰከንድ እንደማይፈጅባት በደንብ አድርጋ እንግዲህ ስትናገር ነበረ። እንግዲህ ነገሮች እንደተፈለጉ ሳይሆን ባልተፈለጉ መንገድ እየሄዱ ነው። የሮቤል መነሳትም በትላንትናው ዕለት በተለይ በደንብ አውርተን ነበር። ሮቤል እንግዲህ እንደ አዲስ ደግሞ ነፍስ ዘርቶ እንደ አዲስ በሌላ ስራ መጥቷል። እንግዲህ በሄርሜላና በአብርሽ ዙሪያ ደግሞ አዲስ ነገርም ይዞ እየመጣ እንደሆነ ሰምቻለሁ። በተለይ እንግዲህ ሮቤል የሚያረጋቸው ነገሮች ሁሌ እንግዳ ነው። የሚያረጋቸው ነገሮችም በጣም በጣም አስከፊና ብዙ ሰዎችንም እንግዲህ የሚያስቀይም አይነት ነገሮችን ሲያደርግ እንደነበረ በደንብ እናስታውሳለን። እንግዲህ በትላንትናው ዕለት እንዳያችሁት ከሆነ በተለይ በድፍረትም ወጥቶ ሄርሜላ ከአብርሽ እንዳረገዘች ሲናገር ነበረ። ያንን ነገር ብዙ ሰዎችም አልተቀበሉም። ምክንያቱም በዚች አጭር ጊዜ ውስጥ እንዴት ሊሆን ይችላል? እንግዲህ ሄርሜላና አብርሽ የሚተዋወቁ በ5 ቀናት ውስጥ እንዴት ልታረግዝ ትችላለች? በንፋስ ነው ወይስ የምታረግዘው ብሎ አብዛኛው ሰው comment ም ሲያረግ አይቻለሁ። እንግዲህ ምንድን ነው ማወቅ ያለባችሁ ነገር፣ አብርሽና ሄርሜላ የሚተዋወቁት በ5 ቀን ውስጥ ብቻ ሳይሆን ከዛም በፊት ረጅም ጊዜ ይተዋወቁ እንደነበረ የቪዲዮ ማስረጃዎች አሉ። ያንን ነገር መረዳት አለባችሁ ብዬ ነው ማስበው። እንግዲህ አርግዛለች ወይስ አላረገዘች የሚለው ጥያቄ ውስጥ እናስገባለን። እሱ ምንም አሁን በዚህ ሰዓት ላይ የሚወራ አይነትም ወሬም አይደለም፣ ግን ከፍተኛ ወሬ ሊሆን ይችላል ወይም ደግሞ ትዳራቸውንም ሊበጠብጥ ይችላል ተብሎ የሚታሰበው እንግዲህ ሄርሜላ የምር አብርሽን አፍቅራለች ከሆነ፣ አብርሽም እንግዲህ ከልቡ በተለይ ሩታን አስወጥቶ ያው ሄርሜላን አፍቅሮ ከሆነ ነገሮች ተበላሹ ማለት ነው። እንግዲህ ሁኔታው ግራ የሚያጋባ ነገር ነው። አብርሽ የሚያረጋቸው ነገሮች እጅግ ግራ የሚያጋባ ነገሮችን እየፈጠረ ይገኛል። ሄርሜላን በተለይ እንግዲህ የምታረጋቸው ነገሮች እያንዳንዱ ነገር አስባበት አልማ እየሄደች ነው። ምክንያቱም እንግዲህ እንዳያችሁት ከሆነ ደቂቃም አይፈጅባትም። እንግዲህ እሱን ለማቀፍም ይሁን ለመጠጋት እጅግ በጣም በፍጥነት ነው የምታረገው። ነገሮቹን ሁሉ በአንዴ ነው የምትቀይረው። በተለይ አብርሽ ሲታቀፍም ሲሳምም እጅግ በጣም የተለየ ስሜት ይሰማዋል። ያ ደግሞ እንግዲህ ሩታ ምን ያህል እንደሚጎዳት በደንብ መረዳት እንችላለን። እንግዲህ ሩታ ምንም ብታጠፋ ብዙ ነገሮችን ብታረግ በዚህ ደረጃ እንግዲህ ስትቀጣ ማየት ደግሞ እጅግ በጣም እንግዲህ ከባድ ነው። በተለይ እንግዲህ እንደ ሰው እንኳን ስናስብ ልጁን በተለይ የአብርሽን ልጅ በሆዷ ተሸክማ እንደዚህ አይነት ነገር ስታይ ምን አይነት ስሜት ሊሰማት ይችላል የሚለው ሁላችንም ያሳስባል። ምክንያቱም እንግዲህ ምን ያህል ብዙ ጊዜ እንዳሳለፉ በፍቅርም ይሁን በብዙ ነገሮች ብዙ ታሪክም አሳልፈዋል ሩታና አብርሽ። ያንን ነገር አሳልፎ ዛሬ ቢጣሉና ዛሬ ባይስማሙ ሲቀሩ እንደዚህ አይነት ነገሮች ተፈጥሮ በተለይ ምንም እንኳን ሳይፋቱ ወይም ደግሞ ፍቺ ላይ ሳይደርሱ እንደዚህ አይነት ነገር ተፈጥሮ ማየታችን ራሱ እጅግ በጣም ያስገርማል። እንግዲህ ነገሮች በዚህ ቀጥሏል። በተለይ በሄርሜላ ጉዳይ ከዚህ በፊት በደንብ አርጌ ተናግሬ ነበረ። እንግዲህ እንዳያችሁት ከሆነ የሄርሜላ ጉዳይ የነጻነት ወይም ደግሞ የመቅደስ ጉዳይ አይደለም። ከዚህ በፊት እነ መቅደስም እነ ነጻነትም ያሳለፉት በጣም ተራ የሆነ ጥል ወይም ደግሞ ተራ የሆነ ሴራ ነበረ። ይሄኛው ግን ከምታስቡት በላይ እጅግ በጣም ትልቅ ሴራ አለ። ይህ ሴራ እንግዲህ እስከ መጨረሻው ድረስ ሊያለያያቸውም ይችላል። ሊያለያያቸው ብቻ አይደለም እንግዲህ የአብርሽና የሩታን ትዳር መበጥበጥ ብቻ ሳይሆን እስከ መጨረሻው ድረስ አብሮ እንዳይሆኑና የመጨረሻ በተለይ ማታስቡት ትልቅ ነገር ሊፈጠር ስለሚችል ያ ነገር ትክክል አይደለም ብለን ስንቃወም ብዙዎቻችን ጊዜያዊ የሆነ ስሜት በተለይ የአብርሽን ደስታ ብቻ አስበን ማይሆን መንገዶችን ወይም ደግሞ ማይሆን ውሳኔዎችን እየወሰንን እንገኛለን። በጣም ስናበረታታ ነበረ። በተለይ አብርሽን በጣም ብዙ ሰዎች እያበረታቱት ነው። ምክንያቱም እንግዲህ ደስተኛ ሆኖ ስላዩ ብቻ በጣም ጥሩ ስኬታማ ነገር ውስጥ እንደሚገቡ በደንብ በተደጋጋሚ ሲያወሩ አይተናል ማለት ነው። ይሄ ነገር ያዛልቃል ወይስ ይቀጥላል? አብረን የምናይ ይሆናል። ብዙ ነገሮች እየተፈጠሩ ነው። በሩታና በአብርሽ ጉዳይ ደግሞ አዳዲስ ነገሮችም ይመጣሉ ብዬ አስባለሁ። በተለይ እንግዲህ ለእነሱ ቅርብ የሆናችሁ ሰዎች፣ በተለይ ለአብርሽም ለሩታም እጅግ በጣም ቅርብ የሆናችሁ ብዙ ሰዎች አሉ። እንግዲህ ያው እኔም ማውቃችሁ ሰዎችም አላችሁ። እናንተ በተለይ እንግዲህ በዚህ ሰዓት እነሱ ለማቀራረብ መስራት አለባችሁ እንጂ ሄርሜላና አብርሽን ለማቀራረብ መስራታችሁ ጥያቄ ውስጥ እንዳያስገባችሁ፣ ነገ በጣም የምትቆጩበት ነገር እንዳይፈጠር። በተለይ እንግዲህ ያው እንደምታውቁት አምስተኛ ወሯ ላይ ናት፣ እርጉዝ ናት። በተለይ እንግዲህ ሩታ ብዙ ነገሮችን እያሳለፈች ነው። አምስተኛ ወር ማለት ትንሽ አይደለም። እንግዲህ ከአንድ 4 ወር በኋላ ወደ መውለድ ደረጃ ትደርሳለች። ስለሆነ በዛን ሰዓት ልጅም አባት ይፈልጋል። እሷም እንግዲህ የልጇን አባት ትፈልጋለች። ይሄ ነገር ጥሩ አይደለም፣ ከአሁኑ ይታሰብበት። በተለይ በተለይ እጅግ በጣም ማፈርም በተለይ ብዙ ሰዎችም ሊያዋርድ የሚችል አይነት ተግባር ስለሆነ ጥንቃቄ ያስፈልጋል ብዬ አስባለሁ። እንግዲህ ስላዳመጣችሁን አብራችሁን ስለሆናችሁ ሁሌ በጣም አመሰግናለሁ። ውድ የቻናሌ ቤተሰቦች፣ በተለይ አዲስ የሆናችሁ subscribe፣ አዲስ ያልሆናችሁ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።